ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ባለፈው እንግዲህ እንዳያችሁት፣ ላያችሁ ማለት ነው፣ ያላያችሁ ገብታችሁ እዩ። ጸጉራችንን ከታጠብን በኋላ የምንቀባውን ቅባት ሰርቼላችሁ ነበረ። በጣም ብዙዎቻችሁ ወዳችሁ comment ላይም ብዙ አስተያየት በጣም ወዳችሁት comment ጥሩ ጥሩ comment ኦችን እየሰጣችሁኝ ነው። በጣም አድርጌ አመሰግናለሁ። ስለወደዳችሁት ደስ ብሎኛል። ዛሬ ደግሞ ይዤላችሁ የመጣሁት ጸጉራችንን ከመታጠባችን በፊት የምንቀባው ቅባት ነው ለጸጉር እድገት፣ እንዲሁም ደግሞ ጸጉራችሁ እየሳሳ እየረገፈና እየተበጣጠሰ ለሚያስቸግራችሁ ጸጉራችሁ እንዲጠነክርና እድገቱም እንዲፈጥን እንዲሁም ደግሞ የተበጣጠሰ የተነቃቀለውን ጸጉራችሁን የሚያክምላችሁ ጤናማ የሆነ አስተዳደግ እንዲኖረውና ጸጉራችሁ እኩል ሆኖ እንዲያድግ እንዲሁም ጠንካራ እንዲሆንና የሚያምር ዘለላ የጸጉር ዘለላ እንዲኖረው የሚያደርግ በጣም ቆንጆ ቅባት ነው። ዛሬ እንግዲህ የአብሽ ቅባት ይሆናል የማሳያችሁ። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። አሁን ወደ አዘገጃጀት እንሄዳለን። እስከ መጨረሻ ተከታተሉ። ወደ አዘገጃጀቱ ስንሄድ እዚህ ጋር እንደምታዩት ንጹህ ብልቃጥ እናዘጋጃለን። በመቀጠል እዚህ ጋር 4 የሾርባ ማንኪያ አብሽ አለኝ። እናንተ እንደፈለጋችሁ መጠኑን ማድረግ ትችላላችሁ። እኔ ግን 4 የሾርባ ማንኪያ ነው የተጠቀምኩት። እንግዲህ አብሽ በጣም ቆንጆ ነው ለጸጉራችን እድገት። እውነቴን ነው የምላችሁ፣ ጸጉራችሁ አላድግም ያለ ሰው፣ ጸጉራችሁ አላድግም ላላችሁ ሰዎች ይህንን ቅባት ተጠቀሙ፣ በጣም ይጠቅማችኋል። የአብሽ የጸጉር ማክስ፣ የአብሽ ቅባት እንዲሁም ቂቤውም አለ። እሱም በቤታችሁ ውስጥ በማዘጋጀት ተጠቀሙት። ጸጉራችሁ ላይ ተአምር ነው የምታዩት። በጣም ነው ጸጉራችሁ የሚያሳድገው። ቆንጆ ለውጥ እንደምታዩበት እርግጠኛ ነኝ፣ እኔም ስለጠቀመኝ ማለት ነው። ታዲያ ብልቃጡ ላይ ከጨመርኩኝ በኋላ አብሹን እንደምታዩት ከስር ውሃ ትንሽ በጣም ቀዝቃዛም ወይም በጣም የሞቀም ሳይሆን ለስለስ ያለ ውሃ እጨምራለሁ። ከዛ በኋላ እንደዚህ እንደምታዩት በዚህ መልኩ እከድነውና መጀመሪያ ውሃን ከጨመርኩኝ በኋላ በማንኪያ በደንብ አድርጌ ከውሃ ጋር እንዲብላላልኝ አማስለዋለሁ። ከዛ በኋላ እንግዲህ እንከድነውና ለ24 ሰዓት ማስቀመጥ ይኖርብናል። ለመፍጨት እንዲያመቸን ውሃውን በደንብ ጠጥቶ ልስልስም እንዲልልን ማለት ነው። እንደዚህ እንከድነውና ለ24 ሰዓት እናቆየዋለን። ከ24 ሰዓት በኋላ እንገናኝ። እሺ ጓደኞቼ፣ ከ24 ሰዓት በኋላ አብሻችን ይሄን ይመስላል። ስንዘፈዝፈው አይታችሁ ከሆነ ትላንት ግማሽ ነበረ። ውሃውን ጠጥቶ እንደዚህ ይሞላል። አብሽ በባህሪው በጣም ነው ውሃ የሚፈልገው። በጣም ውሃ ይጠጣል፣ ውሃ ይወስዳል ማለት ነው። እንግዲህ እንደምታዩት ለመፍጨት ራሱ ሌላ ውሃ ድጋሚ መጨመር ስለነበረብኝ ውሃ ጨምሬ ነው የፈጨሁት። ምክንያቱም ውሃውን እንዳለ ጠጥቶታል ማለት ነው አብሹ። ማሽኑ ደግሞ ያለ ውሃ ማሽን ላይ ጨምረን መፍጨት ስለማንችል ውሃ እንጨምራለን። ችግር የለውም፣ ምንም ችግር የለውም። ውሃ እንጨምርና በዚህ መልኩ እንግዲህ እንደዚህ እንደምታዩት በደንብ አድርገን እንፈጨዋለን። ድቅቅ ብሎ መፈጨት ይኖርበታል። ምክንያቱም ቅባቱን በደንብ ጥቅሙን በደንብ እንድናገኘው ማለት ነው። እንግዲህ በደንብ አድቅቀን ከፈጨን በኋላ እዚህ ጋር ንጹህ መጥበሻ እንደዚህ አይነት ነገር ማዘጋጀት ትችላላችሁ፣ ወይ ደግሞ ድስትም ሊሆን ይችላል። በሚያመቻችሁ እቃ ላይ ጨምራችሁ መጠቀም ትችላላችሁ። የፈጨነውን አብሽ እዚህ ላይ እንጨምራለን ማለት ነው። እኔ እዚህ ጋር የተጠቀምኩት olive oil ነው። እናንተ በምትፈልጉት ቅባት ማዘጋጀት ትችላላችሁ። በ coconut፣ በ jojoba oil፣ በተመቻችሁ በሚስማማችሁ በማንኛውም ቅባት ባላችሁ ቅባት መስራት ትችላላችሁ ማለት ነው። እንግዲህ 1 cup የ olive oil ነው የተጠቀምኩት፣ ወይም ደግሞ የወይራ ቅባት ማለት ነው። ከዛ በኋላ እሳት ላይ እጥዳለሁ። እዚህ ጋር እንደምታዩት ትንሽ እሳቱን ከፍ ያደረግኩት መንተክተክ እስኪጀምር ነው። ከዛ በኋላ ልክ መንተክተክ ሲጀምር እሳቱን medium አደርገዋለሁ። ማለትም አብሹ ላይ ያለው ጠቃሚው ነገር ሳይሞት ጤናማ በሆነ መልኩ ጥቅሙን እንድናገኝና ጤናማ በሆነ መንገድ እንድናዘጋጅ የምንፈልገውን ጥቅም እንድናገኝ ይረዳናል። ለስለስ ባለ እሳት ስናዘጋጅ ማለት ነው። ጠቃሚው ንጥረ ነገር በእሳቱ ኃይል እንዳይሞትብን ወይም ደግሞ እንዳይጠፋብን ማለት ነው። ስለዚህ ለስለስ ልክ መንተክተክ ሲጀምር እሳቴን እቀንሳለሁ። ከዛ በኋላ ለ30 ወይም ለ40 ደቂቃ ለስለስ ባለ እሳት ላይ በዚህ መልኩ እናቆያለን ማለት ነው። እዚህ ጋር እንደምታዩት ብዙ ይመስላል፣ ግን በኋላ ላይ ጠፈፍ ጠፈፍ እያለ ነው የሚሄደው። የቅባቱን የአብሹ ጥቅም ወደ ቅባቱ እየወጣ ሲሄድ ታዲያ አብሹ ደግሞ ሙሽሽ እያለ እያለ እየደረቀ ሙሽሽ እያለ ነው የሚሄደው። ያንሳል፣ ትንሽ ይሆናል ማለት ነው። ያኔ ነው በቃ ወጥቶለታል ብለን ወይም በቂ ነው ብለን የምናጠፋው ማለት ነው። ስለዚህ በዚህ መልኩ እንግዲህ እንደምታዩት በማንኪያ እያገላበጥን እናቆየዋለን። ቅድም የጨመርነው ውሃ ምንም ችግር የለም። እንደዚህ ልክ እንደዚህ ስናደርገው እንደዚህ እሳት ላይ ሲቆይ ውሃውን እየመጠጠ ቅባቱን ያወጣልናል ማለት ነው። ስለዚህ ምንም ችግር የለውም ማለት ነው። በኋላ ላይ ውሃው ይወጣል ከቅባቱ ጋር ብላችሁ የምትሰጉት የምትፈሩት ምንም አይነት ነገር የለም ማለት ነው። በነገራችን ላይ ድሮ በፊት ማለትም ብዙም ለጸጉሬ ግድ አይሰጠኝም። ይሄ ጸጉር ማክስ መጠቀም እንደዚህ ቤት ውስጥ ቅባቶችን አዘጋጅቶ እንደዚህ ጸጉርን treat ማድረግ ብዙም አይደለውም ነበርና በዚህ ነው treat ማድረግ የጀመርኩት። ጸጉሬን በአብሽ ነው የጀመርኩት። ለምሳሌ የአብሽ ማክስ የጸጉር ማክስ መጠቀም ጀመርኩኝ። ጸጉሬ በጣም ይረግፍ ነበረ። በተለይ ፊት ለፊቱ ላይ ወደ ውስጥ ጸጉሬ እየገባ እቸገር ነበረ። እንዲሁም ደግሞ መሀል መሀሉ ላይም እንደዛው ማለት ነው። በጣም ጸጉሬ ሳስቶ አናቴ ቅሌው ሊታይ ነበረና ይሄ ቅባት በጣም ቆንጆ ነው፣ ይጠቅማችኋል። የአብሽ ቅባት የአብሽ የጸጉር ማክስ ቤታችሁ ውስጥ አዘጋጅታችሁ ተጠቀሙ። እንዲሁም ደግሞ በቀላሉ የአብሽ ዱቄት ካላችሁ ማታ ላይ ዘፍዝፋችሁ በውሃ 2 የሾርባ ማንኪያ በቂ ነው። ውሃ በጣም ስለሚጠጣ ይበዛል ማለት ነው። ስለዚህ 2 የሾርባ ማንኪያ ሳህን ላይ አድርጋችሁ አብሹን ማለት ነው ዱቄቱን ሁለት ብርጭቆ ውሃ ጨምራችሁ ዘፍዝፋችሁ አሳድሩት። ልክ እንደነጋው ደግሞ እሱን ትመቱትና የዝንጅብል ውሃ ወይም የሽንኩርት ውሃ ጨምራችሁበት እና የሚመቻችሁን ቅባት ደግሞ ጨምራችሁበት ጸጉራችሁን ተጠቀሙ። የእውነት በየሳምንቱ ጸጉራችሁን ተጠቀሙ። እሱን ማክስ እየተጠቀማችሁ እንደዚህ አይነት ቅባትም አዘጋጅታችሁ እየተጠቀማችሁ ጸጉራችሁን ለውጥ በጣም በጣም የሚገርም ለውጥ ነው የምታዩበት፣ እርግጠኛ ነኝ። ሞክሩት። እኔ በጣም ጠቅሞኛል። እንግዲህ እንደምታዩት አብሻችን እሳት ላይ እንግዲህ ሲቆይ ያያችሁት እንደዚህ የሆነ ጠፈፍ እያለ ወደ ውስጥ እየገባ ነው የሚሄደው ማለት ነው። ቅባቱ ደግሞ ወደ ላይ እየወጣ አብሹ ደግሞ ወደ ውስጥ ገብቶ ቅባቱ እየተንሳፈፈ እንደዚህ ይወጣልናል ማለት ነው። አሁን ወደ መዳረሻው ደርሰናል ማለት ነው። ስለዚህ እሳታችንን እናጠፋና ትንሽ ለ5 ወይም ለ10 ደቂቃ እንዲቀዘቅዝ ካደረግን በኋላ በዚህ መልኩ እናጠለዋለን። አያችሁት? ልክ እንደዚህ በማጥለያ በቀላሉ እንደዚህ በማጥለያ ነገር ማጥለል ትችላላችሁ በሚመቻችሁ። ካልሆነም ደግሞ በጨርቅም ማጥለል አድርጋችሁ ለይታችሁ ቅባቱን ማውጣት ትችላላችሁ ማለት ነው። እኔ ምንድን ነው ያደረኩት መሰላችሁ? አያችሁት? እዚህ እንዴት ነው ያደረኩት? መጀመሪያ በማጥለያ ካጠለልኩኝ በኋላ የቀረውን ደግሞ ያልወጣው ውስጡ የያዘው ቅባት ስለነበረ እዚህ ጋር እንደምታዩት በጨርቅ ላይ አድርጌ ደግሞ ድጋሚ ማጥለል ጀመርኩኝ ማለት ነው። አያችሁት? እና በዚህ መልኩ ለይቼ ቅባቴን አወጣሁት ማለት ነው። ይሄን ይመስላል የወጣው ቅባት በጣም በጣም ቆንጆ ነው። እንደዚህ አይነት ብልቃጥ ላይ ደግሞ እንጨምራለን ማለት ነው። በሚመቻችሁ የቅባት ማስቀመጫ እቃ ላይ መጨመርና መጠቀም ትችላላችሁ። እንግዲህ የአብሽ ቅባታችን ይሄን ይመስላል እንደምታዩት። ታዲያ አጠቃቀሙ እንዴት ነው? ጸጉራችሁን ከመታጠባችሁ በፊት ነው። ከመታጠባችሁ በፊት ጎድጓዳ ሳህን ላይ ወይም ጎድጓዳ እቃ ላይ፣ ሰፋ ያለ እቃ ላይ የሞቀ ውሃ ወይም የፈላ ውሃ እናስቀምጥና ቅባቱን ከነ እቃው እንደዚህ እናስቀምጥበታለን። ልክ ቅባቱ ሞቅ ሲል እያነሳን ጸጉራችንን አናት አናታችን ስር በደንብ እንደዚህ አርሰን እንቀባለን። ከዛ እንደዚህ እንደምታዩት በደንብ ማሳጅ እናደርጋለን። ሁሉንም ጸጉራችንን ፊት ለፊቱንም ሁሉም ቦታ አዳርሰን መቀባት ይኖርብናል።
ከዛ በኋላ የጸጉሩንም ጫፉን እንቀባዋለን ማለት ነው። በመቀጠል ምንድን የምናደርገው በደንብ ለ5 ደቂቃ ወይ ለ6 ደቂቃ ማሳጅ ካረግን በኋላ በላስቲክ እንሸፍነዋለን። ከዛ በኋላ በሻሽ አስረን ከዛን ለ2 ሰዓት ወይም ለአንድ ሰዓት እናቆየዋለን ጸጉራችን ላይ። ከዛ በኋላ በሚስማማችሁ ቅባት ወይም ሳሙና መታጠብ ትችላላችሁ። ይህንን ውህድ ጸጉራችሁን በምትታጠቡበት ሰዓት ጸጉራችሁን ከመታጠባችሁ በፊት ተጠቀሙት። ውድ የቻናሌ ተከታዮች፣ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።